ከልብ ላወራችሁ ነው የመጣሁት። ልክ ስገባ ልቤ በጣም ተከፍቷል። ኮፍያ የለበሱ ሰዎች ዘንድ መጣሁ። 10,000 ካሬ ሜትር የሚሆን መስጂድ ውስጥ ገባው። የአላህ ቤት ውስጥ ጫት ሲቃም አየሁ። አዘንኩ፣ ከልቤ አዘንኩ። እናንተ እንደ ቀልድ እንዳታዩት፣ በባህል ከአባቴ ከእናቴ ለምጄዋለሁ እንዳትሉ። ይሄ ቤት የማን ቤት ነው? እስቲ ቤቱ የማን ቤት ነው? የአላህ ቤት። ቀበሌ ብትሄዱ፣ ይኸው ይሄ ቀበሌ አይደል የመጣሁበት? ወረዳ ብትሄዱ፣ ዞን ብትሄዱ ጫት ትቅማላችሁ? አትቅሙም። እንዴት አላህ ቤት ውስጥ ትቅማላችሁ? ምንም አልመሰላችሁ። እግራችሁን ዘርጋ አድርጋችሁ ውሃ ይዛችሁ ዳዋ በጫት እንደ ሙስሊሙ ጫት የተጫወተበት አለ። ወንድሞቼ no ልክ ነኝ አይደለሁም? ቆይ ሕፃን ልጅ እኮ አይደለሁም ማላቀውን ነገር የምናገር። እንደናንተ ልጅ የወለድኩኝ እንዴት አላህ ቤት ውስጥ ትደፍራላችሁ? ይሄ ልብ በሉ፣ ከሰባት ሰማይ ከሰባት ምድር ሁሉም ግዛት የሱ ነው። መስጂዶች ግን ልዩ የሱ ግዛት ናቸው። እሱ ቤት ውስጥ እንዴት ጫት ይቃማል? ለሚስቶቻችሁ አልሆናችሁ፣ ለእስልምና አልሆናችሁ። አላህ ቤት ውስጥ ሰው እኮ የሚወነጅልበትን ቦታ አለ። ጫት የሚቃምበት መስጂድ አላህ አሳየኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ካፊር እንዲያረገን እያላችሁ በየቦታው ትጮኻላችሁ። መብራት የለንም እንዲህ የለንም ትላላችሁ። እናንተ አላህ ቤት ውስጥ ጫት እየቃማችሁ፣ የአላህ ባሪያዎች ሆይ አላህን ፍሩ። ሸውጃችሁ አልሄድም። ብትፈልጉ ዳዕዋውን አስቁሙት። ይሄን ችግር እያየሁ ግን እናንተ ለልጆቻችሁ አሁን ጫት ልታወርሱ ነው ማለት ነው። ነው አይደለም ወንድሞቼ? መስጂድ ውስጥ ጫት ከተቃመ ልጅ ይሄን እያየ ካደገ የሚቀጥለው ምንድን ነው የሚሆነው? ስራ አይሰራም፣ አያርስም፣ አይማርም። ጥፍሩ ላይ ቆሻሻ ያለበት በእስላም ስም የሚጠራ ኩፍየት የለበሰ እንዲህ አይነት የተዋረደ ትውልድ ነው የሚፈለገው። ሰይጣን ይሄን ያህል ድሪቶ ላያችን ላይ ይስራብን። ነውረኞች ነን አይደለንም? ያላህ ባሪያዎች ሆይ የሚያስለቅሰውን ነገር እኮ ነው ያሳያችሁኝ። እኔ የምገምተው ክፍለ ሀገር ብዙ የዱንያ ፍቅር የሌለበት ቁርአን የሚቀሩ ወጣቶች እስከ ዛሬም ስንዞር የነበረበት እንደዚህ ነው። ጭራሽ መስጂድ ውስጥ ጫት ትቅማላችሁ። አላህን ልትፈሩ ልትወብቱ ይገባል። ይሄ ወሃቢያ ምናምን የሚል ስም ደግሞ እንዳታመጡ። ወንድም ለወንድሙ እውነተኛ ምክር የመከረው ነው። ዶክተር መጥቶ እስኪመክራችሁ አትጠብቁ። አላህ ብዬ ነው የነገርኳችሁ። ወንድማችሁ ነኝ። ከፊሎቻችሁ ነኝ ትወልዱኛላችሁ፣ ከፊሎቻችሁ ነኝ አትወልዱኝም። ወለዳችሁኝም አልወለዳችሁኝም ሙስሊሞችን ሽባ ያደረገውን ቅጠል ቢቻል ከዚህ ክልል ከምድረ ገጽ ለማጥፋት ሰው ይጥራል እንጂ ጭራሽ አላህ ቤት ውስጥ እግር ተዘርግቶ ጫት ይቃማል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ እውነተኛ መመለስን ይመልሰን። ከልባችሁ ጥፋታችሁ ሲነገራችሁ አባቶቼ ሆይ አልሰደብኳችሁም፣ አልናቅኳችሁም። አላህ ከዚህ በሽታ ያንሳችሁ። ይሄ አደገኛ የሆነ እኛን ሽባ አድርጎ ያስቀረ መጥፎ በሽታ ነውና ከልባችን ላይ ይሄን ቆሻሻ እንዲያወጣልን አላህን እየለመንን እርስ በእርስ እንመካከር። ከልብ ላወራችሁ ነው የመጣሁት። ልክ ስገባ ልቤ በጣም ተከፍቷል። ኮፍያ የለበሱ ሰዎች ዘንድ መጣሁ። 10,000 ካሬ ሜትር የሚሆን መስጂድ ውስጥ ገባው። የአላህ ቤት ውስጥ ጫት ሲቃም አየሁ። አዘንኩ፣ ከልቤ አዘንኩ። እናንተ እንደ ቀልድ እንዳታዩት፣ በባህል ከአባቴ ከእናቴ ለምጄዋለሁ እንዳትሉ። ይሄ ቤት የማን ቤት ነው? እስቲ ቤቱ የማን ቤት ነው? የአላህ ቤት። ቀበሌ ብትሄዱ፣ ይኸው ይሄ ቀበሌ አይደል የመጣሁበት? ወረዳ ብትሄዱ፣ ዞን ብትሄዱ ጫት ትቅማላችሁ? አትቅሙም። እንዴት አላህ ቤት ውስጥ ትቅማላችሁ? ምንም አልመሰላችሁ። እግራችሁን ዘርጋ አድርጋችሁ ውሃ ይዛችሁ ዳዋ በጫት እንደ ሙስሊሙ ጫት የተጫወተበት አለ። ወንድሞቼ no ልክ ነኝ አይደለሁም? ቆይ ሕፃን ልጅ እኮ አይደለሁም ማላቀውን ነገር የምናገር። እንደናንተ ልጅ የወለድኩኝ እንዴት አላህ ቤት ውስጥ ትደፍራላችሁ? ይሄ ልብ በሉ፣ ከሰባት ሰማይ ከሰባት ምድር ሁሉም ግዛት የሱ ነው። መስጂዶች ግን ልዩ የሱ ግዛት ናቸው። እሱ ቤት ውስጥ እንዴት ጫት ይቃማል? ለሚስቶቻችሁ አልሆናችሁ፣ ለእስልምና አልሆናችሁ። አላህ ቤት ውስጥ ሰው እኮ የሚወነጅልበትን ቦታ አለ። ጫት የሚቃምበት መስጂድ አላህ አሳየኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ካፊር እንዲያረገን እያላችሁ በየቦታው ትጮኻላችሁ። መብራት የለንም እንዲህ የለንም ትላላችሁ። እናንተ አላህ ቤት ውስጥ ጫት እየቃማችሁ፣ የአላህ ባሪያዎች ሆይ አላህን ፍሩ። ሸውጃችሁ አልሄድም። ብትፈልጉ ዳዕዋውን አስቁሙት።
ይሄን ችግር እያየሁ ግን እናንተ ለልጆቻችሁ አሁን ጫት ልታወርሱ ነው ማለት ነው። ነው አይደለም ወንድሞቼ? መስጂድ ውስጥ ጫት ከተቃመ ልጅ ይሄን እያየ ካደገ የሚቀጥለው ምንድን ነው የሚሆነው? ስራ አይሰራም፣ አያርስም፣ አይማርም። ጥፍሩ ላይ ቆሻሻ ያለበት በእስላም ስም የሚጠራ ኩፍየት የለበሰ እንዲህ አይነት የተዋረደ ትውልድ ነው የሚፈለገው። ሰይጣን ይሄን ያህል ድሪቶ ላያችን ላይ ይስራብን። ነውረኞች ነን አይደለንም? ያላህ ባሪያዎች ሆይ፣ የሚያስለቅሰውን ነገር እኮ ነው ያሳያችሁኝ። እኔ የምገምተው ክፍለ ሀገር ብዙ የዱንያ ፍቅር የሌለበት ቁርአን የሚቀሩ ወጣቶች እስከ ዛሬም ስንዞር የነበረበት እንደዚህ ነው። ጭራሽ መስጂድ ውስጥ ጫት ትቅማላችሁ። አላህን ልትፈሩ ልትወብቱ ይገባል። ይሄ ወሃቢያ ምናምን የሚል ስም ደግሞ እንዳታመጡ። ወንድም ለወንድሙ እውነተኛ ምክር የመከረው ነው። ዶክተር መጥቶ እስኪመክራችሁ አትጠብቁ። አላህ ብዬ ነው የነገርኳችሁ። ወንድማችሁ ነኝ። ከፊሎቻችሁ ነኝ ትወልዱኛላችሁ፣ ከፊሎቻችሁ ነኝ አትወልዱኝም። ወለዳችሁኝም አልወለዳችሁኝም ሙስሊሞችን ሽባ ያደረገውን ቅጠል ቢቻል ከዚህ ክልል ከምድረ ገጽ ለማጥፋት ሰው ይጥራል እንጂ ጭራሽ አላህ ቤት ውስጥ እግር ተዘርግቶ ጫት ይቃማል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ እውነተኛ መመለስን ይመልሰን። ከልባችሁ ጥፋታችሁ ሲነገራችሁ አባቶቼ ሆይ አልሰደብኳችሁ፣ አልናቅኳችሁ። አላህ ከዚህ በሽታ ያንሳችሁ። ይሄ አደገኛ የሆነ እኛን ሽባ አድርጎ ያስቀረ መጥፎ በሽታ ነውና ከልባችን ላይ ይሄን ቆሻሻ እንዲያወጣልን አላህን እየለመንን እርስ በእርስ እንመካከር። ከልብ ላወራችሁ ነው የመጣሁት። ልክ ስገባ ልቤ በጣም ተከፍቷል። ኮፍያ የለበሱ ሰዎች ዘንድ መጣሁ። 10,000 ካሬ ሜትር የሚሆን መስጂድ ውስጥ ገባሁ። የአላህ ቤት ውስጥ ጫት ሲቃም አየሁ። አዘንኩ፣ ከልቤ አዘንኩ። እናንተ እንደ ቀልድ እንዳታዩት፣ በባህል ከአባቴ ከእናቴ ለምጄዋለሁ እንዳትሉ። ይሄ ቤት የማን ቤት ነው? እስቲ ቤቱ የማን ቤት ነው? የአላህ ቤት። ቀበሌ ብትሄዱ፣ ይኸው ይሄ ቀበሌ አይደል የመጣሁበት። ወረዳ ብትሄዱ፣ ዞን ብትሄዱ ጫት ትቅማላችሁ? አትቅሙም። እንዴት አላህ ቤት ውስጥ ትቅማላችሁ? ምንም አልመሰላችሁ። እግራችሁን ዘርጋ አድርጋችሁ ውሃ ይዛችሁ ዳዋ በጫት እንደ ሙስሊሙ ጫት የተጫወተበት አለ። ወንድሞቼ no ልክ ነኝ አይደለሁም? ቆይ ሕፃን ልጅ እኮ አይደለሁም ማላቀውን ነገር የምናገር። እንደናንተ ልጅ የወለድኩኝ እንዴት አላህ ቤት ውስጥ ትደፍራላችሁ? ይሄ ልብ በሉ፣ ከሰባት ሰማይ ከሰባት ምድር ሁሉም ግዛት የሱ ነው። መስጂዶች ግን ልዩ የሱ ግዛት ናቸው። እሱ ቤት ውስጥ እንዴት ጫት ይቃማል? ለሚስቶቻችሁ አልሆናችሁ፣ ለእስልምና አልሆናችሁ። አላህ ቤት ውስጥ ሰው እኮ የሚወነጅልበትን ቦታ አለ። ጫት የሚቃምበት መስጂድ አላህ አሳየኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ካፊር እንዲያረገን እያላችሁ በየቦታው ትጮኻላችሁ። መብራት የለንም እንዲህ የለንም ትላላችሁ። እናንተ አላህ ቤት ውስጥ ጫት እየቃማችሁ፣ የአላህ ባሪያዎች ሆይ አላህን ፍሩ። ሸውጃችሁ አልሄድም። ብትፈልጉ ዳዕዋውን አስቁሙት። ይሄን ችግር እያየሁ ግን እናንተ ለልጆቻችሁ አሁን ጫት ልታወርሱ ነው ማለት ነው። ነው አይደለም ወንድሞቼ? መስጂድ ውስጥ ጫት ከተቃመ ልጅ ይሄን እያየ ካደገ የሚቀጥለው ምንድን ነው የሚሆነው? ስራ አይሰራም፣ አያርስም፣ አይማርም። ጥፍሩ ላይ ቆሻሻ ያለበት በእስላም ስም የሚጠራ ኩፍየት የለበሰ እንዲህ አይነት የተዋረደ ትውልድ ነው የሚፈለገው። ሰይጣን ይሄን ያህል ድሪቶ ላያችን ላይ ይስራብን። ነውረኞች ነን አይደለንም? ያላህ ባሪያዎች ሆይ የሚያስለቅሰውን ነገር እኮ ነው ያሳያችሁኝ። እኔ የምገምተው ክፍለ ሀገር ብዙ የዱንያ ፍቅር የሌለበት ቁርአን የሚቀሩ ወጣቶች እስከ ዛሬም ስንዞር የነበረበት እንደዚህ ነው። ጭራሽ መስጂድ ውስጥ ጫት ትቅማላችሁ። አላህን ልትፈሩ ልትወብቱ ይገባል። ይሄ ወሃቢያ ምናምን የሚል ስም ደግሞ እንዳታመጡ። ወንድም ለወንድሙ እውነተኛ ምክር የመከረው ነው። ዶክተር መጥቶ እስኪመክራችሁ አትጠብቁ። አላህ ብዬ ነው የነገርኳችሁ። ወንድማችሁ ነኝ። ከፊሎቻችሁ ነኝ ትወልዱኛላችሁ፣ ከፊሎቻችሁ ነኝ አትወልዱኝም። ወለዳችሁኝም አልወለዳችሁኝም ሙስሊሞችን ሽባ ያደረገውን ቅጠል ቢቻል ከዚህ ክልል ከምድረ ገጽ ለማጥፋት ሰው ይጥራል እንጂ ጭራሽ አላህ ቤት ውስጥ እግር ተዘርግቶ ጫት ይቃማል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ እውነተኛ መመለስን ይመልሰን። ከልባችሁ ጥፋታችሁ ሲነገራችሁ አባቶቼ ሆይ አልሰደብኳችሁም፣ አልናቅኳችሁም። አላህ ከዚህ በሽታ ያንሳችሁ። ይሄ አደገኛ የሆነ እኛን ሽባ አድርጎ ያስቀረ መጥፎ በሽታ ነውና ከልባችን ላይ ይሄን ቆሻሻ እንዲያወጣልን አላህን እየለመንን እርስ በእርስ እንመካከር።
ከልብ ላወራችሁ ነው የመጣሁት። ልክ ስገባ ልቤ በጣም ተከፍቷል። ኮፍያ የለበሱ ሰዎች ዘንድ መጣሁ። 10,000 ካሬ ሜትር የሚሆን መስጂድ ውስጥ ገባሁ። የአላህ ቤት ውስጥ ጫት ሲቃም አየሁ። አዘንኩ፣ ከልቤ አዘንኩ። እናንተ እንደ ቀልድ እንዳታዩት፣ በባህል ከአባቴ ከእናቴ ለምጄዋለሁ እንዳትሉ። ይሄ ቤት የማን ቤት ነው? እስቲ ቤቱ የማን ቤት ነው? የአላህ ቤት። ቀበሌ ብትሄዱ፣ ይኸው ይሄ ቀበሌ አይደል የመጣሁበት? ወረዳ ብትሄዱ፣ ዞን ብትሄዱ ጫት ትቅማላችሁ? አትቅሙም። እንዴት አላህ ቤት ውስጥ ትቅማላችሁ? ምንም አልመሰላችሁ። እግራችሁን ዘርጋ አድርጋችሁ ውሃ ይዛችሁ ዳዋ በጫት እንደ ሙስሊሙ ጫት የተጫወተበት አለ። ወንድሞቼ ነው፣ ልክ ነኝ አይደለሁም? ቆይ ሕፃን ልጅ እኮ አይደለሁም ማላቀውን ነገር የምናገር። እንደናንተ ልጅ የወለድኩኝ እንዴት አላህ ቤት ውስጥ ትደፍራላችሁ? ይሄ ልብ በሉ፣ ከሰባት ሰማይ ከሰባት ምድር ሁሉም ግዛት የሱ ነው። መስጂዶች ግን ልዩ የሱ ግዛት ናቸው። እሱ ቤት ውስጥ እንዴት ጫት ይቃማል? ለሚስቶቻችሁ አልሆናችሁ፣ ለእስልምና አልሆናችሁ። አላህ ቤት ውስጥ ሰው እኮ የሚወነጅልበትም ቦታ አለ። ጫት የሚቃምበት መስጂድ አላህ አሳየኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ካፊር እንዲያረገን እያላችሁ በየቦታው ትጮኻላችሁ። መብራት የለንም እንዲህ የለንም ትላላችሁ። እናንተ አላህ ቤት ውስጥ ጫት እየቃማችሁ፣ የአላህ ባሪያዎች ሆይ አላህን ፍሩ። ሸውጃችሁ አልሄድም። ብትፈልጉ ዳዕዋውን አስቁሙት። ይሄን ችግር እያየሁ ግን እናንተ ለልጆቻችሁ አሁን ጫት ልታወርሱ ነው ማለት ነው። ነው አይደለም ወንድሞቼ? መስጂድ ውስጥ ጫት ከተቃመ ልጅ ይሄን እያየ ካደገ የሚቀጥለው ምንድን ነው የሚሆነው? ስራ አይሰራም፣ አያርስም፣ አይማርም። ጥፍሩ ላይ ቆሻሻ ያለበት በእስላም ስም የሚጠራ ኩፍየት የለበሰ እንዲህ አይነት የተዋረደ ትውልድ ነው የሚፈለገው። ሰይጣን ይሄን ያህል ድሪቶ ላያችን ላይ ይስራብን። ነውረኞች ነን አይደለንም? ያላህ ባሪያዎች ሆይ የሚያስለቅሰውን ነገር እኮ ነው ያሳያችሁኝ። እኔ የምገምተው ክፍለ ሀገር ብዙ የዱንያ ፍቅር የሌለበት ቁርአን የሚቀሩ ወጣቶች እስከ ዛሬም ስንዞር የነበረበት እንደዚህ ነው። ጭራሽ መስጂድ ውስጥ ጫት ትቅማላችሁ። አላህን ልትፈሩ ልትወብቱ ይገባል። ይሄ ወሃቢያ ምናምን የሚል ስም ደግሞ እንዳታመጡ። ወንድም ለወንድሙ እውነተኛ ምክር የመከረው ነው። ዶክተር መጥቶ እስኪመክራችሁ አትጠብቁ። አላህ ብዬ ነው የነገርኳችሁ። ወንድማችሁ ነኝ። ከፊሎቻችሁ ነኝ ትወልዱኛላችሁ፣ ከፊሎቻችሁ ነኝ አትወልዱኝም። ወለዳችሁኝም አልወለዳችሁኝም ሙስሊሞችን ሽባ ያደረገውን ቅጠል ቢቻል ከዚህ ክልል ከምድረ ገጽ ለማጥፋት ሰው ይጥራል እንጂ ጭራሽ አላህ ቤት ውስጥ እግር ተዘርግቶ ጫት ይቃማል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ እውነተኛ መመለስን ይመልሰን። ከልባችሁ ጥፋታችሁ ሲነገራችሁ አባቶቼ ሆይ አልሰደብኳችሁም፣ አልናቅኳችሁም። አላህ ከዚህ በሽታ ያንሳችሁ። ይሄ አደገኛ የሆነ እኛን ሽባ አድርጎ ያስቀረ መጥፎ በሽታ ነውና ከልባችን ላይ ይሄን ቆሻሻ እንዲያወጣልን አላህን እየለመንን እርስ በእርስ እንመካከር። ከልብ ላወራችሁ ነው የመጣሁት። ልክ ስገባ ልቤ በጣም ተከፍቷል። ኮፍያ የለበሱ ሰዎች ዘንድ መጣሁ። 10,000 ካሬ ሜትር የሚሆን መስጂድ ውስጥ ገባሁ። የአላህ ቤት ውስጥ ጫት ሲቃም አየሁ። አዘንኩ፣ ከልቤ አዘንኩ። እናንተ እንደ ቀልድ እንዳታዩት፣ በባህል ከአባቴ ከእናቴ ለምጄዋለሁ እንዳትሉ። ይሄ ቤት የማን ቤት ነው? እስቲ ቤቱ የማን ቤት ነው? የአላህ ቤት። ቀበሌ ብትሄዱ፣ ይኸው ይሄ ቀበሌ አይደል የመጣሁበት? ወረዳ ብትሄዱ፣ ዞን ብትሄዱ ጫት ትቅማላችሁ? አትቅሙም። እንዴት አላህ ቤት ውስጥ ትቅማላችሁ? ምንም አልመሰላችሁ። እግራችሁን ዘርጋ አድርጋችሁ ውሃ ይዛችሁ ዳዋ በጫት እንደ ሙስሊሙ ጫት የተጫወተበት አለ። ወንድሞቼ ነው፣ ልክ ነኝ አይደለሁም? ቆይ ሕፃን ልጅ እኮ አይደለሁም ማላቀውን ነገር የምናገር። እንደናንተ ልጅ የወለድኩኝ እንዴት አላህ ቤት ውስጥ ትደፍራላችሁ? ይሄ ልብ በሉ፣ ከሰባት ሰማይ ከሰባት ምድር ሁሉም ግዛት የሱ ነው። መስጂዶች ግን ልዩ የሱ ግዛት ናቸው። እሱ ቤት ውስጥ እንዴት ጫት ይቃማል? ለሚስቶቻችሁ አልሆናችሁ፣ ለእስልምና አልሆናችሁ። አላህ ቤት ውስጥ ሰው እኮ የሚወነጅልበትም ቦታ አለ። ጫት የሚቃምበት መስጂድ አላህ አሳየኝ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ካፊር እንዲያረገን እያላችሁ በየቦታው ትጮኻላችሁ። መብራት የለንም እንዲህ የለንም ትላላችሁ። እናንተ አላህ ቤት ውስጥ ጫት እየቃማችሁ፣ የአላህ ባሪያዎች ሆይ አላህን ፍሩ። ሸውጃችሁ አልሄድም። ብትፈልጉ ዳዕዋውን አስቁሙት።